የፍቅር ማዕበል ልብ አንጠልጣይና እውነተኛ የፍቅር ታሪክ በምርጦች ማህደር በቴሌግራም ቻናል ገጽ ተዘጋጅቶ የቀረበ። አንባቢ ፉፉ አብዱ። ክፍል 22። ነይ እሺ በቃ ብያት ወደ ቤት ይዣት ሄድኩኝ። ቤት ከደረስን በኋላ ጥጉን ይዛ ተቀመጠች። እዛ ሁለት ሱቅ አለኝ ምናምን ስትልኮ ቤትህን እንደዚህ አልጠበቅኩትም አለችኝ። ቁጭ አድርጌ ሌሊቱን በሙሉ ታሪኬን ነገርኳት። ታሪኳን ነገረችኝ። ታውቂያለሽ ነጭ ወረቀት ማለት ናት። ነገሮቹ በቀጥታ ብቻ ነው የምታየው። ወደ ቀኝ ወደ ግራ አታጣምም፣ አታስብም። ራሷን በሆነው ባልሆነው አታጨናንቅም። ሃይማኖቷ ላይ በጣም ጠንካራ ነች። በነጋታው እኔ ሌሊት ደርሼ የምሸከመውን ጨረስኩኝ። ለራሴ የሚያስፈልገኝን እቃ ጭኜ ተመለስኩኝ። ሱቅ ከመክፈታችን በፊት ልብስ ቤት ይዣት ሄድኩኝና ሙሉ ቀሚስ እና ክፍት ጫማ ገዛሁላት። ከዛ መልስ ፀጉር ቤት ወስጄ አሰራኋት። ከዛ በየቀኑ ልብስ መቀየር አይጠበቅብሽም፣ ግን ያለችሽን ነገር ንጹህ አድርገሽ መልበስ አለብሽ። የሰው ልጅ በምን እንደሚለካሽ አታቂም። አንዳንዱ ባለባበስሽ በለበስሽው ልብስ ይለካሻል፣ አንዳንዱ ባነጋገርሽ፣ አንዳንዱ ደግሞ በመልክሽ። ብቻ በምንም ይሁን በምን ሁኔታ ውስጥ ብትሆኝም ሰው አውርዶ እንዲያይሽ እንዳታደርጊ። ደንበኞችን በማክበር አስተናግጂ። ሊገዙሽ ሲመጡ አሳስቂያቸው፣ በፈገግታ ተቀብለሽ በፈገግታ ሸኛቸው። ከዛ እኔም አሪፍ እሰራለሁ፣ አንቺም አሪፍ ትሰሪያለሽ። ከዛ በቃ አብረን እንቀየራለን አልኳት። ከዛ በቃ እሷን በደንብ እዛ መስራት ጀመረች፣ እኔም መስራት ጀመርኩኝ። ሌላ የኔ ፍራሽ የምታክል ፍራሽ ገዛንና ቀን ቀን አደራርበን እናነጥፋቸዋለን። እንደመጣን ማታ ማታ ደግሞ ለየብቻ አንጥፈን እንተኛለን። ማታ እኔ ሱቅ ዘግቼ እስክመለስ ድረስ እሷ ሱቅ አትዘጋም። እኔ ስደርስ ነው አብረን ዘግተን ወደ ቤት የምንገባው። ሰፈር ላይ እንዳለ ሚስቴ እንደሆነች ነው የሚያውቁት። እኔን በመንገድ ላይ ሲያገኙ አንተም ቆንጆ እሷም ቆንጆ ፈጣሪ ይባርካችሁ ይሉኛል። እኔም አሜን ብዬ አልፋለሁ። ስራችንን አጣጡፈን ነው እኔም እሷም ወጥረን የምንሰራው። ሰዎቹን እንዴት ትሪት ማድረግ እንዳለባት ከኔ በላይ የገባት ናት። ደንበኞቹን አቆላምጣ ከኔ በላይ ብዙ ትስቃለች። ደስ በሚል ፈገግታዋ አቆላምጣ ነው የምጠራቸው። ብዙ ወንዶች ከእሷ ጋር በድህነት እንደምንኖር ስለሚያውቁ ከሱ በድህነት ከምትኖሪ እኔ አንቀባርሬ ላኑርሽ፣ ይህንን መልክ ይዘሽ ምናምን ይህንን መልክ ይዘሽ ምን በወጣሽ ይሏታል። እኔ በየቀኑ በምገባ በምወጣ ቁጥር ስለ መቅዲ ነው ማወራት። በፊት አዳማጭ ስላልነበረኝ ዝም ብዬ አላወራም ነበር። እሷ ቤት ከገባች በኋላ ቀን ጀምሮ ግን አዳማጭ አገኘሁ። በወጣው በገባሁ ቁጥር መቅዲ መቅዲ እላለሁኝ። እሷም ሳትሰለቸኝ ትሰማኛለች። አሁን ሳስበው ታሳዝነኛለች። እሷም ገንዘብ አያያዝ ላይ ቆንጆ ስለነበረች እኔም ገንዘብ ላለማጥፋት በየቀኑ ገቢዬ እያደገ እያደገ ሄደ። ለዶክተሩ ሄድኩኝና ያገኘሁትን ገንዘብ ምን ላይ ባውለው ነው የሚሻለው? ገንዘቤን የሆነ ነገር ላይ ካላዋልኩት ዋጋ እያነሰ መሄዱ ነው አልኩት። ራስህ ላይ አውለው አለኝ። ራስህን ስራበት፣ ታከምበት። አሁን ነገ ተባብሶ ሌላ ደረጃ ላይ ከመድረሱ በፊት ታከምበት። በቀላል ብር መዳን እየቻልክ ነገ መዳን የማትችልበት እድሜ ላይ ስትደርስ እንዳይቆጭ ካለኝ ችግር የለውም፣ መጀመሪያ ገንዘብ ላግኝ፣ የገፉኝን የናቁኝን ሰዎች አፋቸውን ላሲዝ፣ የማፈቅራትን ልጅ የኔ ላድርጋት፣ እሷ አብራኝ ከሆነች እኔ ጤነኛ ባልሆንም ጤነኛ ነኝ አልኩት።
ጥሩ፣ እንደዛ ከሆነ ከአሁኑ በተሻለ የተወሰነ ስራና ቤት ትገዛለህ ካለኝ ከት ብዬ ሳኩበት። እኮ እኔ ቤት መግዛት የሚያስችል ገንዘብ አይደለም ያጠራቀምኩት ያልኩህ እንዳውም በፊት በባዶ እጅ ስላልነበርኩኝ አሁን ያለችኝን ብዙ ሁና ታይታኝ ነው እንጂ አልኩት። ችግር የለውም፣ እንዴት እንደምታደርግ እኔ እነግርሃለሁ። ጎበዝ ነህ። ማንም ሰው በአንተ እድሜ ውስጥ አንተ ሰርተህ ያገኘኸውን ያክል ሰርቶ ማግኘት አልተቻለም። ጠንካራ ነህ። እወድሃለሁ፣ አደንቅሃለሁ። ግን አሁንም በድጋሜ የምነግርህ ነገር ነገ የሚቆጭህን ነገር እንዳታደርግ። ገንዘብ ስታገኝ ራስህን ካጣኸው ዋጋ ቢስ ነህ። ፍቅረኛህም ብትሆን ገንዘብ ሳይኖርክ ትታክ ስትሄድ ገንዘብ ሲኖርክ ወደ አንተ ከመጣች ይቺ ሴት የገንዘብህ እንጂ ያንተ ሚስት አይደለችም። መጀመሪያ ራስህን አድን፣ ጤነኛ ሁን፣ ከዛ ትደርስበታለህ ካለኝ፣ አይ ዶክተር ተሳስተሃል፣ መቅዲ ተጎጅ እንጂ ፈልጋ አይደለም የተወችኝ። በቃ እሺ እንደተመቸክ መልካም ቀን፣ መሄድ ትችላለህ አለኝ በእጁ ወደ ወንበሩ እያጠቆመ። እሺ ብዬ ተነስቼ ወጣሁ። ቤት ካለኝ ሌላ ምን እፈልጋለሁ? ቤት ካለኝ እኮ በአንዴ መቅዲን የኔ አደርጋታለሁ፣ ቤተሰቦቿም ይቀበሉኛል። ከዛ እታከማለሁ ወይ ደግሞ ፈጣሪ የለፋሁበትን ችግር አይቶ ይምረኝ ይሆናል እያልኩኝ ወደ ሱቅ ተመለስኩኝ። ምሽቱን ሙሉ ዶክተር ስላለኝ ነገር ሳስብ አመሸሁኝ። ወደ ቤት ከተመለስኩ በኋላ አዲስ ፕሮግራሞችን ቤት መግዛት እንደሆነ ሌላም ተጨማሪ ሱቆች እንደምከፍት ነገርኳትኝ። እንዳልኳትም የመጀመሪያውን ሱቅ ሌላ ሰው አስገባንበት። እሷ እኔ የምሰራበት ጋር ገባች። እኔ ደግሞ አዲስ የከፈትኩትን ማጧጧፍ ጀመርኩኝ። እንደዛ እንደዛ እያለን ስራችንን ወጥረን እየሰራን ለዶክተሩ አሪፍ ብር እንደያዝኩኝ ነገርኩት። ብድር ያለባቸው ቤቶች አሉ እና ለሰዎቹ የእጅ የተወሰነ ትከፍላለህ እና ብድሩን ስንት ሚሊዮን ብር ቢሆንም ወደ እናንተ ይዞራል። ከዛ እናንተ እየሰራችሁ ትከፍሉታላችሁ። ሰዎቹ ለእጅ ትንሽ ነው የሚፈልጉት አለኝ። በደስታ ተስማማሁኝ። እንዳለው እሱ ከሚያውቃቸው ሰዎች ላይ ሄዶ ቤት ተገዛ። አከራየሁትና ለባንክ የምከፍለውን አንድ ከሱቆቹ የማገኘው በላይ የዚህን ቤት ኪራይ ይሸፍንልኛል፣ ይሸፍንልኝም ጀመር። ይሄ ሁሉ ነገር እየተፈጠረ እያለ ለካ እሷ ከኔ ፍቅር ይዟታል። እኔ ግን አንድም ቀን አስተውያት አላቅም። ብድራችንን በአሪፍ ሁኔታ እየከፈልን አሪፍ ገቢ እያገኘን እያለ እሷ ከዚህ በላይ መታገስ እንደማትችልና በጣም እንደተጎዳች ስለ መቅዲ ባወራኋት ቁጥር ውስጧ እየተብሰለሰለ እንደሆነ ወደ ቤተሰቦቿ ተመልሳ ያደረጉትን ቢያደርጉኝ እንደሚሻላት ጽፋልኝ ጥላኝ ጠፋች። አሪፍ ተነሳሁኝ፣ ሄድኩኝ። ትልቅ ደረጃ ላይ ልደርስ ነው ብዬ ሳስብ እንደገና ወደ ኋላ እመለሳለሁ። ታማኝ ሰው ለማግኘት ሞከርኩኝ። ሆኖም ግን መከራ ሆነብኝ። በሂሳብ መጨቃጨቅ አስጠላኝ። ሌላ ተጨማሪ ሰራተኛ ባስገባም ትርፉ ከበፊቱ እየቀነሰ መጣ። የባንኩን ዕዳዬን ለመክፈል ደግሞ ከበፊቱ የበለጠ ገቢ እጅግ ያነሰ መሆን የለበትም። ተመልሼ ወደ ጭንቀት ውስጥ ገባሁ። እዛው ደንበኛዬ የነበረው አንድ ሰውዬ ጋር በቅርብ እያወራን ስለገጠመኝ ነገር ነገርኩት። አሪፍ አቋም እንዳለኝ ንግግሬ ላይም ቆንጆ እንደሆንኩኝ ነገረኝና ለምን እኛ ድርጅት አትገባም አለኝ። ምን እንደምሰራ ቅርብ ብዬ ጠየቅኩት። ነገ ቢሮናና እናወራለን፣ ጠዋት መጥቼ እወስድሃለሁ ብሎ ሄደ። በነጋታው 3 ሰዓት አካባቢ ሱቅ መጣና ሊያወራኝ እንደሚፈልግ ነገረኝ። እዛው ሱቅ ሁኜ እንዲያወራኝ ዘግቼ መሄድ እንደማልችል ነገርኩት። እሺ ስራውን ብሎ እንደዚህ ጀመረልኝ።
መሆን ያለብህ እንደዚህ ነው ስልህ እንዴት መሰለህ፣ ሙሉ ፕሮቶኮልህን ጠብቀህ ሱፍ ለብሰህ መንገድ ላይ፣ ፋርማሲ፣ ሱፐር ማርኬት፣ ስጋ ቤትን ብቻ ማንኛውም ሰው የሚበዛበት ቦታዎች ላይ እየተገኘክ ሰዎችን real estate እንዲገዙ ታደርጋለህ። ቢያንስ ሁለት ቤት ብትሸጥ በጣም ብዙ ብር ታገኛለህ። እዚህ 2 ወር ተመላልሰክ የምታገኘው ብር እዛ በአንድ ቀን ታገኘዋለህ። ሳይክ አሪፍ እድሜ ላይ ነህ፣ መልከ መልካም ስለሆንክ ከሰዎች ጋር መግባባት ከቻልክ ቀላል ነው አለኝ። በደስታ ተስማማሁ። ግን እኔ ሱፍ የሚባል ለብሼ አላውቅም፣ ደግሞ አልወድም አልኩት። ሱፍ ብር ነው ብለህ አስብ። ለገንዘብ ስትል የማትወዳቸው ነገሮች ቢኖሩ እንኳን ትወዳቸዋለህ አለኝ። ከዛ በስራው ተስማማሁና ሶስቱም ሱቅ ውስጥ ሌሎች ሰዎች ቀጥሬ እኔ ወደዛኛው ስራ ሄድኩኝ። የመጀመሪያ አካባቢ የገዛሁበት ሱፍ በራሱ ምቾት አልሰጠኝም ነበር። ስራውም እኔ እንዳሰብኩት አልነበረም። ቀኑን ሙሉ ፀሐይ ላይ ነው የምትውይው፣ ድካም አለው። ከዛ በተቃራኒው ደግሞ ቢሮ ውስጥ ቁጭ ብለው ለደንበኞች ስልክ በመደወል ብቻ የሚውሉ አሉ። ጠንክረሽ ከሰራሽ ሁሉም ስራ እንደ ክፍያ ነውና በዛን አመት የአመቱ ምርጥ sales ተብዬ ተሸለምኩኝ። አንዳንዶቹ አሪፍ አሪፍ ሰርተው አነሰ ይሏቸዋል። መኪና ምናምን ሲገዙ እኔ ቀጥታ የባንኬን እዳዬን ነው የምከፍለው። ያንን ስራ እየሰራው አትክልት ቤቱ ቆንጆ ደንበኞች ስለነበሩ፣ ገበያው ቆንጆ ስለሆነ የብሩ ችግር እየተቀረፈ መጣ። እሁድ ነበር ቀኑ። መቼስ መቅዲ በእሁድ ቀን ከእናቷና ከአባቷ አትቀርም ብዬ ሰፈራቸው ሄድኩኝና በሆነች ልጅ ብስኩት ግዥልኝ ብለሽ አስመጭ ብዬ አስጠራኋት። ወደ እኔ ስትመጣ ስታየኝ ደነገጠች። 2 ደቂቃ ብቻ ስጭኝ ብዬ ለመንኳትና ምን ምን የመሰለ ቪላ ቤት እንደገዛው፣ ሶስት ሱቅ እንደከፈትኩኝ ነገርኳት። ከት ብላ እየሳቀች አስጠንቁለኸው ነው ሰርተህ አለችኝ። እንደፈለግሽ አድርገሽ አስቢው፣ ግን አሁን ባልሽን ፈተሽ ከኔ ጋር መሆን ትችያለሽ። አሁን አሪፍ ገቢ፣ አሪፍ ስራ አለኝ፣ ቤተሰቦችም ይቀበሉኛል አልኳት። እሷ ያወራሁትን ከምንም ሳትቆጥር አንደኛ ያኔ ስለተውኩ ልትበቀለኝ እንጂ አሁንም ድረስ ወደከኝ አይደለም፣ ሁለተኛ ደግሞ አሁን ላይ ባሌን አፈቅረዋለሁ። የሚቀናው የሚናደድብኝ ስለሚያፈቅረኝ ትቼው እንዳልሄድ ስለሚፈራ ነው። አሁን ሁሉንም ተረድቼዋለሁ አለችኝና ሁለተኛ አጠገቧ እንዳልደርስ አስጠንቅቃኝ ትታኝ ሄደች። እኔም እዛው በቆምኩበት በፈጣሪ ስም ማልኩኝ። ከዛሬ ጀምሮ መቅዲ ለኔ ሙታለች። ከዚህ በላይ ሀብታም ሁኜ ካላሳየኋት እኔ ልዑል አይደለሁም አልኩ። በተከታታይ 3 አመት ምርጥ ሞዴል ሁኜ ሰራሁኝና የቤቴን እዳዬን 50% ከፈልኩኝ። በየአመቱ የአመቱ ምርጥ ሰራተኛ ምርጥ ሰራተኛ ተብዬ እየተሸለምኩኝ ነበር። ታዲያስ family ዎች፣ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።